ነጠር ነጠር አትበል። አንዳንዱ እንዲህም ይትላል። በቃ ትንሽ ዱንያ ሳያስበው ይሰጠዋል፣ የሆነች መኪና ይሰጠዋል፣ በአፍንጫው ማውራት ይጀምራል። ምንድነው እዚህ አካባቢ ደግሞ ድሃ በዛ ምናምን ይላል፣ አስሉን ይረሳል። በቃ የሆኑ የሀብታሞች ሰፈር ብቻ መሄድ ይፈልጋል። ራህመት ያለው የድሃ ሰፈር ነው። የጠፋ ዝናብ የሚመጣው የድሃ ሰፈር ነው።
السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ውድ ቤተሰቦቼ መግቢያ ላይ ያስገባሁት ነገር እኔ እያየሁት እያዳመጥኩት በጣም ነው የምወደው ማለት ነው፣ ሁሌም ማለት ነው። እና አብርሽን ትዝ አለኝ ማለት ነው። ለምን እንደሆነ ታውቃላችሁ? የሰው ልጅ በቃ የነበረበትን ማንነቱን መርሳት፣ ምን ነበርኩኝ፣ በቃ ነገ እኔስ ሞት አለብኝ ወይ እሞታለሁ ወይ፣ ከክብሬ ደግሞ ብር ይበልጣል ወይ፣ ከብር ደግሞ ሚስቴ ትበልጣለች ወይ፣ ከሚስቴ ደግሞ እናት ቤተሰቦቼ ይበልጣል ወይ ማለት እኔ እንጃ አስቦ አለማየቱ አብርሽ በጣም ያሳዝነኛል ማለት ነው። ምክንያቱም እንደምታውቁ የጋሽዬ ልጅ ጀግና፣ አንተ አንበሳ፣ አንተ ጠንካራ፣ አንተ ጎበዝ፣ በቃ ሂድበት እንደተባለ ዛሬ ቀን በቃ በእንደዚህ አይነት ነገር እኔ እንጃ የነ እሱ የእሱ ለምሳሌ የእሱ ጓደኞች የማይሰሩት ነገር በቃ በመጀመሪያ በ YouTuber እኔ አብርሽ እንደዚህ ነገር ሲሰራ እኔ የምመኘው የነበረ አብርሽ እኔ እንጃ በጣም ትልቅ በጥሩ ጥሩ ጥሩ ስራ ትልቅ ቦታ ደርሶ አብርሽና ሩታ ቡታጀራ እያሉ በቃ እኔ እንጃ እንዴት ነበረ ምቀናባቸው የመሰላችሁ ማለት ነው። More አብርሽ ልጆችን ሲረዳ ቤት ሲሰራ ወይኔ ነበረ የምልበት። ነገር ግን ያንን መልካም ስራውን ትቶ ያንን ጥሩ ነገሩን ረስቶ ዛሬ ከሴት ጋር መላላጥ፣ ከሴት ጋር እንደዚህ መሆን፣ እንግዲህ ዛሬ ቲክቶክ ሰፈር አይታችኋል። እሷና እሱ ማለት ነው በቃ ሊሳሳሙ የቀራቸውም ነገር የለም። አንድ ላይ ሊለጣጠፉ የቀሩትም ነገር የለም። ነገር ግን ሚዲያ ማለት አሁን ህፃን ልጅ የሚይዘው ሚዲያ ነው። ሚዲያ ማለት ስልክ ህፃን ልጅ የሚይዝበት ጊዜ ነው ማለት ነው። እኔ እንጃ ከአብርሽ ህፃን ልጅ ምን አይነት ትምህርት እንደሚወስድ፣ ትንንሽ ልጆች ምን አይነት እድገት ያላቸው ልጆች ምን አይነት ነገር እንደሚወስዱ እኔ ለራሴ አዘንኩኝ ማለት ነው። በጣም ነው የሚያሳዝነው። ምክንያቱም እኔ እንጃ አላቅም። በጣም ትልቅ ደረጃ ይደርሳል ብላችሁ ያሰባችሁ ሰው፣ የወደዳችሁ ሰው፣ ያደነቃችሁ ሰው እንደዚህ በአንድ በቃ ለትንሽ ጊዜ ተለውጫለሁ፣ ለትንሽ ጊዜ በጣም አድጌያለሁ ብሎ የሚለወጥ ሰው በጣም ያሳዝናል። እውነት በጣም ነው ያሳዘነኝ እኔ አብርሽ ማለት ነው። ምክንያቱም ምን አለ መሰላችሁ አሁን ሩታ ባለፈን ብትገባ ቤት እሺ ብላ በቃ ተስማምታ ከጋሽዬ ጋር ብትገባ መልሶ ይሄንን ነገር ነበር የሚከተላት ማለት ነው። አሁን ብዙዋችሁ ይቅርታ ጠይቋታል። እቤት ለምን አትገባም፣ እቤቷ ለምን አትመለስም ትላላችሁ። ተመልሳም እኮ ያው ነው ታጥቦ ጭቃ ማለት ነው። ምንም ለውጥ የለውም እኮ አብርሽ ምንም አይነት ለውጥ የሚያሳየው ነገር የለም። ለምሳሌ ሩታ እሺ ብላ ቤቷ ብትገባ ነገም ያው ነው። በአብርሽ ህይወት እኮ የሆነ የሚለወጥ ነገር እኮ አይታይም። ገባችኋ ቤተሰብ? ወይም ደግሞ ዛሬ ከወንድ ጓደኛው ጋር የሆነ ነገር አድርጎ አይታይም። ወይም ደግሞ ሌላ እንደዚህ እርዳታ ነገር ጥሩ ነገር አድርጎ አይታወቅም እኮ። ወይም ደግሞ ቤተሰብ የሆነ ነገር አርግ ይሄንን ነገር አትስራ ተብሎ አይ አልሰራም፣ በቃ ቤተሰቦች ተቆጥተውኛል፣ family ዎች በጣም አዝነውብኛል እና ፈጣሪም ደግሞ ያዝንብኛል ብሎ አልተቆጠበም እኮ። ያ more በሴትም ጥላቻ ሴትም ይዞ መምጣት፣ ሴትም የዋየችው ከዚህ በፊት የሰራውን ስራ መልሶ እሱንም መስራት። እናም እንዴት አድርጋ ነው እቺ ልጅ ቤት የምትገባው ማለት ነው? በሩታ ላይ የምትፈርዱ ማለት ነው። ሩታን የምትሰድቡ፣ ሩታን የምትዘቀዘቁ ማለት ነው። እስቲ ከመዘቅዘቃችሁ ማለት አብርሽ ያስጠላብሃል፣ ይደብርብሃል ይሄ ነገር። ወደ ራስህ ተመለስ። አንተ ማለት ገና ህፃን ልጅ ነው፣ ወጣት ነህ፣ ታዳጊ ነህ። በአንተ እንደዚህ ነገር አያምርብህም ማለት ስትችሉ እናንተ የሰራችሁ ትሰሩና ዛሬ እኛ ወጥተን ለአብርሽም ለሩታም ቪዲዮ ስንሰራ ወይም ድምፅ ስንሆን እኛን የተለያየ ነገር ነው የምትሉት ማለት ነው። መቼ እንሰማችሁ እኛ? እኔ መስማይም ጥጥ የለውም ማለት ነው። ነገሩ በጣም ያስጠላል፣ በጣም ይደብራል። እውነት ለመናገር ማለት ነው ቤተሰቦቼ፣ እኔ አብርሽ መቼ እንደተለወጠ ብነግራችሁ በጣም እኔ እንጃ ብዙ ሰው ያልተረዳው ሰው አለ። አብርሽ ማለት የተቀየረው መቼ እንደሆነ ልንገራችሁ። 200,000 K ከገባ በኋላ አብርሽ በጣም ተቀይሯል። ምክንያቱም አገባቡ ራሱ እስቲ ከዛ በፊት የነበረውና 200 K ከገባ በኋላ አገባቡ፣ ለ audience ኦቹ ሰላምታ ሲያቀርብ እንዴት አነጋገሩ፣ አቆጣጠሙ በቃ እኔ እንጃ ከአንደበቱ ራሱ የሚወጣ ጣፋጭ ቃላቶች ነበር የሚወጡት። ከዛ በኋላ አብርሽ በቃ የለም። እውነት ይሄንን አክል ብር ይሄንን አክል አዱኛ ማለት በቃ ፈተና ናት እኮ እቺ ብር። እውነት ይሄ ነው ሙላችሁ ትብረርና ማለት እቺ ብር።
እኔ እንጃ አላቅም። ሁላችንም እቺ ብር ናት ወደ ኋላ የምታደርገን ማለት ነው። እና ለብር ብሎ ለዶላር ብሎ አብርሽ ማንነቱን ቀየረ ማለት ነው። በቃ የሆነ የሚሳሳ የሚናገራቸው በቃ አንደበቶቹ ራሱ የሚወጡ ቃላቶች በጣም ነበር የሚማርካችሁ። ነገር ግን ዛሬ የለም ያ ነገር፣ ምክንያቱም አለፈ፣ የድሮ life ነው። አሁን የተለያየ ነገር መጣ፣ famous ሆነ፣ ታወቀ ምናምን እና በዝሙትም በምናምን ነገር ጀግና አንተ አንበሳ፣ ከአንተ በላይ ማን ይቻላል እያሉ በቃ እያልን እኛንን ጥፋተኛ ማለት ነው እያልን አብርሽን አበላሸ ነው ማለት ነው። እኔ አንዳንዴ በ audience ነው ማዝነው፣ ከምሬ ነው ምላችሁ። ምክንያቱም አብርሽ ምንም ማዘን አያስፈልግበትም። Audience የሚፈልገው ነገር ነው ይዞ የሚመጣው ማለት ነው። እኛን የሚያስደስት ነገር ነው። ግን እንደዚህ መጥፎ ነገር ይዞ ሲመጣ ማንም መልስ የሚሰጠው የለም። አንተ ይቅርብህ ብሎ እንደ ወንድምነት እንደ እህትነት ሩታ ተመለሺ፣ አብርሽ ተመለስ የሚላቸው ማንም የለም። ነገር ግን ሩታም የሚወግን ሩታን ይወግናል፣ አብርሽም የሚወግን አብርሽ ተወግሎ ነው የምናወራው ማለት ነው። ነገር ግን እኔ የአብርሽ ነገር ምንም ምንም ቢሆን ቢወጣም ቢወርድም ሩታ ማለት ሴት ልጅ ናት። ሴት እናንተ ነገ የሩታን ሕይወት ሊደርስባችሁ ይችላል። ሩታ እኮ አልፈልግም ይሄንን ቤት አልገባም ያለችበት ምክንያት የራሷ የሆነ ምክንያት ሊኖራት ይችላል። ነገር ግን ከመሬት እንደዚህ እንድትጨክን እንደዚህ በአብርሽ ላይ አልፈልግም ብላ ትዳሩን ከፈለገ ይበተን የምትልበት ምክንያት የራሷ የሆነ መብቴ ወይም ምክንያት ይኖራታል ማለት ነው። አንዳንዳችሁ ግን ሳታውቁ በቃ እኛ አወቀን ሚዲያ ላይ እሷ ምን ታደርግልሃለች የምትሉ ሰዎች አላችሁ። በጣም ነው የምትገርሙኝ ማለት ነው። የራሳችሁ ህይወት ቢሆን ጉድጓድም ቆፍራችሁ ታሳምራላችሁ፣ ታስተካክላላችሁ እንጂ እንደዚህ አይነት ቃላት አትጠቀሙ ማለት ነው። ስለዚህ ለማንኛውም ማለት ነው ይሄ እዩልኝ ስሙልኝ ማለት ለትንሽ ቀን እንደሆነ እኔ ይገባኛል ማለት ነው። ምክንያቱም የትም አይደርስም። ዛሬ አይደለም እንደዚህ እዩልኝ ስሙልኝ ብላችሁ ጥሩም ነገር ሰርታችሁ መልካምም ነገር አድርጋችሁ ለሰው ጥሩ ነገር ሆናችሁ እንኳን ምንም ነገር የለውም። መጨረሻው ምን እንደሆነ ታውቃላችሁ ማለት ነው። ስለዚህ እባካችሁ ማለት ነው በዚሁ አጋጣሚ ልንገራችሁ ነው ማለት ነው። ስለ ሩታ እናንተ አይመለከታችሁም ማለት ነው። በተለይ አብርሽን የምታደንቁ ልጆች ማለት ነው። አብርሽን አደንቃለሁ፣ ዝሙትን እገፋፋለሁ፣ ዝሙትን በሀገሬ አበረታታለሁ ካላችሁ አብርሽን አበረታቱ ማለት ነው። ሩታን ግን ምንም አይወክላትም። ሩታ የሚወክላት ነገር ምንም ነገር የለም ማለት ነው። ለምን እንደሆነ ታውቃላችሁ? እራሱ ነበረ ማስከበር የነበረበት። እራሱ ተከብሮ ሚስቱንም ያስከብር ነበር አብርሽ ማለት ነው። ነገር ግን ገባችሁ አይደል? እና አብርሽ ራሱን ከፍ ከፍ እያደረገ ሩታን ወደ ታች ሊዘቀዝቃት መቼም አይችልም። ሩታን ማሰደብ መቼም አይችልም። እናንተ የስድብ ጥማት ያለባችሁ ሰዎች ተሳደቡ እንጂ ሩታን ማንም የምትሰደብበትም የምትነካበትም ምክንያት የለም። ምንም አይነት ምክንያት የላችሁ ማለት ነው። ምክንያቱም የወረደ ራሱ ነው። ብዙ ጊዜ ታገስ ነው፣ ወንድ ልጅ ነው፣ በቃ እንወደዋለን እናደንቀዋለን ብለን ነው እንጂ እውነቴ ነው ሙላችሁ በአብርሽ ምን ምን እንዲህ እንዲህ ነገር ተናገሩ ብትሉ እኛ እያበጠርን ነው የምንናገረው የነበረው ማለት ነው። ነገር ግን ከዚህ በፊት እኮ እሱም ብሏል እኮ አብርሽ፣ እኛ ስለምትወዱን ስለምታደንቁን መጥፎም ነገር ስንሰራ ጥሩ ነገር ሰራችሁ ብላችሁ እንዳታወሩ ብሏል። ነገር ግን አንዳንዴ እኮ አብርሽ ይናገራል ማለት ነው፣ ግን እኛ አንሰማም ማለት ነው። ስለዚህ ሩታ ለመንካት እናንተ ምንም አይነት መብት የላችሁም። መብቴውም ብትሳደቡም ብትናገሩም ወደ አብርሽ ስለሚገለበጥ ተጠንቀቁ ማለት ነው። ጥንቃቄ ማድረግ ለራሳችሁ ነው፣ ለነጌ ቤታችሁ ነው እንጂ ሩታን ማንም ሊነካት አይችልም። ሩታ ምንም ነገር አትሆንም። ሩታ ተበደለች እንጂ ስራው ራሱ ትክክለኛ በህይወታቸው ይሄንን ድራማ በትክክለኛ በህይወታቸው ውስጥ ቢሆን ሩታ ናት እንጂ የተበደለችው አብርሽ አልተበደለም ማለት ነው። ምክንያቱም አንድ ቀን ሁለት ቀን ሳይቆን ደስታውን ከሴት ጋር እያጣጣመ፣ ከሴት ጋር እየሳቀ፣ ከሴት ጋር እየተላላጠ ምኑ ነው የተጎዳ ሰው እኮ እንደዚህ አይስቅም፣ እንደዚህ አይሆንም፣ ያዝናል፣ ይጎዳል።